ሸክላና ሸክላ ሰሪ በዶክተር ምንተስኖት ወልደ አማኑኤል የተጻፈ ጥሞና የተሰኘ መጽሐፍ የተወሰደ ምንባብ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሠራ በውኑ እኔ በእናንተ ዘንድ መሥራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ። ትንቢተ ኤርምያስ ምዕራፍ 18 ቁጥር 6። እግዚአብሔር ሕዝቡ የልቡን መልእክት አልረዳ ሲሉት ሊያስረዳቸው የማይሞክርበት ነገር የለም። ብዙ ጊዜ ነቢያቶችን ድራማ መሰል ነገር ያሰራቸዋል። ይህንን በይበልጥ በነቢዩ ኤርምያስ፣ በሆሴና በሕዝቅኤል ሕይወት ተጠቅሟል። በዛሬው ምንባብ ክፍል ኤርምያስን ተነስተህ ወደ ሸክላ ሰሪ ቤት ውረድ እንዳለው እንመለከታለን። እግዚአብሔር ኤርምያስን ወደ ሸክላ ሰሪ ቤት የላከው የሚያሰራው ድስት ወይም ጀበና ወይም የአበባ ማስቀመጫ ስላስፈለገው አልነበረም። የእግዚአብሔር መልእክት ሂድና ሸክላ ሰሪ እንዴት እንደሚሠራ ተመልከት የሚል ነበር። ኤርምያስ እንደተነገረው ወደ ሸክላ ሰሪ ቤት ሄዶ ቆሞ ያስተውል ጀመር። ሸክላ ሰሪው ሥራውን በመንኮራኩር ላይ ይሠራ ነበር። ድንገት የኤርምያስን ዓይን የሳበ ትዕይንት ተመለከተ። ሸክላ ሰሪው ከጭቃ ይሠራ የነበረው ዕቃ በእጁ ላይ ብልሽት አለበት። ታዲያ ሸክላ ሰሪው ምንም ሳይጨነቅ ጭቃውን ለውሶ ሌላ ዕቃ አድርጎ ሠራው። ይህንን ትዕይንት እንደጨረሰ ነበር የእግዚአብሔር ቃል ወደ ኤርምያስ የመጣው። የእስራኤልን ቤት እንዲህ በላቸው፣ እኔ ሸክላ ሰሪ ነኝ፣ እናንተ ደግሞ በእጄ ያላችሁ ጭቃዎች ናችሁ። ይህ ሸክላ ሰሪ እንደሚሠራ በውኑ እኔ በእናንተ ዘንድ መሥራት አይቻለኝምን? እናንተ በእኔ እጅ ናችሁ ብሎ ሕዝቡ ከኃጢአቱ ቢመለስ እንደገና በምሕረት አዲስ አድርጎ እንደሚሠራቸው ይናገራል። ያ እግዚአብሔር ዛሬም አልተለወጠም። የሰው ልጅም አልተለወጠም። እግዚአብሔር ዛሬም የሰውን ልጅ እንደወደደ የሚቀርጽ አምላክ ነው። እኛም በፊቱ ሸክላዎች ነን። ሸክላ ተሰባሪ ነገር ነው። ሸክላ ሰሪ ደግሞ የተሰበረውን ሸክላ እንደገና አዲስ አድርጎ ለክብር ዕቃ ሊሠራው የሚችል ነው። ይህንን መረዳት ሕይወታችንን በእግዚአብሔር እጅ እንድንጥል ደግሞም በኃጢአትና በተለያየ ምክንያት ሕይወታችን ሲሰባበር ወደ እግዚአብሔር ልንቀርብ አድሰኝ፣ ሌላ ሰው አድርገኝ ማለት ያስችለናል። እግዚአብሔርም በደስታ የክብር ዕቃ አድርጎ ይሠራናል። ጸሎት። አባት ሆይ፣ እኔ ሸክላ ነኝ፣ አንተ ደግሞ ሸክላ ሰሪ ነህ። እንደ ወደድክ ትቀርጸኝ ዘንድ ሕይወቴን በእጅህ እጥላለሁ። አሜን። የእግዚአብሔር ጸጋ ለሁላችን ይብዛ። ቀናችሁ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን።